ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። በዚህ ዩቲዩብ ቻናል በተከታታይ የህፃናት ምግብ ከ6 ወር ጀምሮ እየሰራን መጥተናል። የ6 ወር ለአንድ ወር የሚሆን ለ6 ወር ህፃናት ምግብ ሰርተን ጨርሰን ለ7 ወር ደግሞ ከዚህ ቀደም ቀድሞ ባለው ቪዲዮ አንድ ቪዲዮ ሰርተናል። የ7 ወር ህፃን ከአንደኛው ቀን እስከ 9ኛው ቀን የሚሆን ምግብ ሰርተናል። ዛሬ ደግሞ ከ10ኛው ቀን ጀምረን እንሰራለን። ዛሬ እዚህ ቤት ስትመጡ የመጀመሪያችሁ የሆናችሁ ሰዎች subscribe አድርጋችሁ ግቡ። ቪዲዮቹን እያያችሁ ደግሞ like፣ share፣ የደወል ምልክት ተጭናችሁ notification ሁል ጊዜ የምለቀው ቪዲዮ እንዲደርሷችሁ አድርጉ። ዛሬ የመጀመሪያው ምግብ የዶሮ መላላጫ ነው የምንሰራው። እሱን በደንብ አጥበን የከተፍነውን በውሃ እንቀቅለዋለን። በደንብ እስኪበስል ድረስ እንቀቅለዋለን። ቀቅለን የበሰለውን ዶሯችንን የዶሮ ስጋችንን በቀቀልንበት ውሃ ካልሆነ ደግሞ በሌላ በንጹህ ውሃ በደንብ ላም አድርገን በመፍጨት ልጆቻችንን በቀን ከአንድ ሾርባ ማንኪያ እስከ 2 የሾርባ ማንኪያ፣ ከዛ በላይ መብላት ከቻሉ 3 የሾርባ ማንኪያ ማድረግ እንችላለን። ነገር ግን በዚህ እድሜያቸው ላይ የእናት ጡት ወተት ስለሆነ በብዛት የሚመከረው ይሄኛው እንደ ተጨማሪ ምግብ እንደ ማለማመጃ ስለሆነ ከ1 እስከ 2 የሾርባ ማንኪያ ብንመግባቸው ይመከራል ማለት ነው። የዶሮ ስጋ እንደምታውቁት የተለያየ ንጥረ ነገር በውስጡ ይኖራል። ፕሮቲን አለው፣ ዚንክ በውስጡ እናገኛለን። ይሄንን አንደኛው ምግብ ብለን ይዘናል። ለ7 ወር ህጻናት በቀን ሁለት አይነት ምግብ ነው የምናስለምደው። ሁለተኛው ምግባችን ዱባ ነው። ዱባን ስድስተኛ ወራቸው ላይ እንደ አንድ ምግብ ሰርተነዋል። ስለዚህ እዚህ ጋር ተጨማሪ ምግብ አድርገን እንሰራለን፣ ሁለተኛውን ምግብ ማለት ነው። የመጀመሪያው ምግብ በፊት ያልበሉት ምግብ ስለሆነ እሱን ለ3 ቀን ከዚህኛው ጋር ስንጨምር ይሄኛውን ባለፈው ስለበሉት already አለርጂ ካለባቸው የለባቸውም የሚለውን ስላረጋገጥን ይሄኛውን ሁለተኛ ምግብ አድርገን ይዘናል ማለት ነው። እንደነገርኳችሁ በየ3 ቀኑ ነው ምግብ የምንሰጣቸው። ዱባውንና ይሄንን የዶሮውን ስጋውን ለ3 ቀን ከ10ኛው ቀን እስከ 12ኛው ቀን የምንመገባቸው ምግብ ይሆናል ማለት ነው። እንደምታውቁት ዱባውንም ወይ በእንፋሎት ወይ በውሃ ቀቅላችሁ ታበስሉታላችሁ። ዱባ እንደሚታወቀው የተለያየ አይነት ንጥረ ነገር በውስጡ ይኖራል። ቫይታሚን ኤ፣ ቫይታሚን ሲ በውስጡ እናገኛለን። እዚህ ጋር እንደምትመለከቱት ዱባውንም ካበሰልን በኋላ ላም አድርገን በመፍጨት ወይ በራሱ ውሃ ይሆናል ወይ በእናት ጡት ወተት ካልሆነ በፎርሙላ ወተት ቀላቅለን ይህንንም ከአንድ ሾርባ እስከ 2 የሾርባ ማንኪያ እንመግባቸዋለን ማለት ነው። በቀን ሁለት አይነት ምግብ ሰጠናቸው ማለት ነው። ሌላው በወተት ነው ሌላውን ጊዜያቸውን የሚያሳልፉት ማለት ነው። በዚህ አጋጣሚ የሚሰራውን ቪዲዮ ከወደዳችሁት like በማድረግ share በማድረግ ለሌሎች እናቶች ደግሞ እንዲደርስ እንድታደርጉ ጠይቃለሁ። Salmon ያው የአሳ አይነት ነው። Salmon የሚባለውን አሳ አጥንት የሌለውን እሱን ነው የተጠቀምኩትኝ። እሱንም በውሃ አድርገን በደንብ እናጥበውና በውሃ እንቀቅለዋለን። ላም ብሎ ከበሰለልን በኋላ በእናት ጡት ወተት ካልሆነ ደግሞ በውሃ በመፍጨት እሱንም እንደተለመደው ከ1 እስከ 2 የሾርባ ማንኪያ በቀን እንመግባቸዋለን ማለት ነው። Salmon እንደሚታወቀው ብዙ አይነት ንጥረ ነገር በውስጡ አለ። Omega 3፣ ቫይታሚን ዲ በውስጡ እናገኛለን። በዚህ መልኩ salmon ኣችንንም እንመግባቸዋለን ማለት ነው። ሁሉንም ለየሶስት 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 ቀን ነው ይሄኛውን ምግብ ከ43ኛው ቀን እስከ 45ኛው ቀን ነው። ሁለተኛው ምግብ ድንች ነው። ድንችን በ6 ወራቸው ላይ ሰርተነዋል። ድንቻችንን በውሃ በመቀቀል ወይ ደግሞ በእንፋሎት በማብሰል እሱንም በደንብ አድርገን ላም አድርገን በመፍጨት ከ1 ማንኪያ እስከ 2 ማንኪያ ከበዛ 3 ማንኪያ። ነገር ግን አሁንም እንደምነግራችሁ የመጀመሪያ ምግብ መጀመራቸው ስለሆነ ከ2 የሾርባ ማንኪያ ባይበልጥ ይመከራል።
ከ9 ወር በኋላ ላሉ ልጆች መጠኑንም እንጨምራለን። በቀን ሁለት ያለውን ወደ ሶስት እንጨምራለን። የተለያየ ምግብ እየቀላቀልን እናበላለን። እዚህ ጋር ድንቻችንን በዚህ መልኩ አብስለን አምጥተናል። በውሃ ነው የቀቀልኩት። እሱንም ደግሞ ላም አድርገን ፈጭተን በተመሳሳይ ሁኔታ ከ1 እስከ 2 የሾርባ ማንኪያ እንመግባቸዋለን። ድንችም ደግሞ እንደሚታወቀው በውስጡ የተለያዩ ጠቃሚ ንጥረ ነገሮች አሉት። ካርቦሃይድሬት አለው፣ ቫይታሚን ሲ በውስጡ እናገኛለን። ይህንን salmon ና ድንቹን ከ13ኛው ቀን እስከ 15ኛው ቀን የምንመግባቸው ምግብ ይሆናል ማለት ነው። ሁሉንም ቪዲዮዎች የ6 ወር ቪዲዮ ለብቻ በአንድ playlist ውስጥ አስሬዋለሁ። በተከታታይ መመልከት የምትፈልጉ ሰዎች የ6 ወር የልጆች የምግብ አሰራር የሚል፣ በመቀጠል የ7 ወር የልጆች የምግብ አሰራር እያልኩኝ የ8 ወር፣ የ9 ወር እያልኩ ቀጥላለሁ። Playlist ውስጥ ስለማደርገው በተከታታይ መመልከት የምትፈልጉ ሰዎች የተሻለ ሌላውን ቪዲዮ አንድ በአንድ ከምትፈልጉ playlist ውስጥ ብትገቡ በተከታታይ ስለምታገኙ ያንን መመልከት እንድትችሉ እመክራችኋለሁ። በመቀጠል የሚቀጥለው ምግብ ከ16ኛው ቀን እስከ 18ኛው ቀን የእንቁላል አስኳል፣ የተቀቀለ እንቁላል አስኳል እና ሁለተኛው ደግሞ pear ይሆናል። እዚህ ጋር የተቀቀለ እንቁላል አስኳል ነው የምንጠቀመው። ነጩ የእንቁላል ክፍል ከ1 ዓመት በታች ላሉ ልጆች እንድንጠቀም አይመከርም። አላርጂ ነጩ የእንቁላል ክፍል ላይ ብዙ ጊዜ ለብዙ ህጻናት አለርጂ የመሆን እድሉ ሰፊ ስለሆነ ከ1 ዓመት በታች እንዲሰጥ አይመከርም። አስኳል ግን መመገብ ይቻላል። እንደምትመለከቱት አስኳሉን በዚህ መልኩ ፈጭተን ከወተት ጋር በመቀላቀል እሱንም ከ1 የሾርባ ማንኪያ እስከ 2 የሾርባ ማንኪያ እንመግባቸዋለን። የእንቁላል አስኳል እንደሚታወቀው እሱም የተለያየ ጠቃሚ ንጥረ ነገሮች በውስጡ ይኖራሉ። ፕሮቲን አለው። የእንቁላል አስኳላችንን በዚህ መልኩ አዘጋጅተናል። ቀጥለን pear ነው። Pear ን ለ6 ወርም ሰርተነዋል። እዚህ ጋር ሁለተኛ ምግብ አድርገን እንሰራዋለን ማለት ነው። እንቁላሉን ግን ከአሁን በፊት ስላልሰራነው የመጀመሪያ ምግባችን ነው የሚሆነው። ለዚህ ነው 3 ቀን የምንቆየው፣ እንቁላሉ አዲስ ስለሆነ፣ የበሉት ምግብ ስላልሆነ ማለት ነው። አለርጂ ይኖርባቸዋል አይኖርባቸውም የሚለውን ማረጋገጥ ስለሚኖርብን እዚህ ጋር pear ኣችንንም በእንፋሎት አብስለን በተመሳሳይ ሁኔታ በእናት ጡት ወተት ወይ ደግሞ በውሃ በማቅጠን እሱንም ከ1 የሾርባ ማንኪያ እስከ 2 የሾርባ ማንኪያ እንመግባቸዋለን ማለት ነው። በቀን ሁለት ምግብ ሆነ ማለት ነው። እዚህ ጋር ይሄን ከ16ኛው ቀን እስከ 18ኛው ቀን ላሉ ህጻናት የምንመግበው በቀን ሁለት አይነት ምግብ ነው ማለት ነው። እንደምትመለከቱት ይህንንም ደግሞ እስከ 10ኛው እስከ 18ኛው ቀን የሚሆን ምግብ ነው ዛሬ የሰራነው ማለት ነው። በተከታታይ ለብዙ እናቶች ምን ልስራ ብለው ለልጆች የሚያስቡትን ጭንቀት ያቀላል ብዬ በማሰብ ነው እነዚህን ምግቦች እያዘጋጀሁኝ ያለሁትኝ። እኔ በዚህ ሰዓት ህጻናት ልጆች አይደለም ያሉኝ፣ ለሌሎች ግን እኔ በብዙ ተቸግሬ ያለፍኩበት ጉዳይ ስለሆነ ሌሎችን ይጠቅማል ብዬ በማሰብ ነው እያቀረብኩኝ ያለሁትኝ። ወዳችሁት ለሌሎች share ስታደርጉ፣ ካያችሁት በኋላ ደግሞ like የሚለውን ተጭናችሁ like ስታደርጉ፣ share ስታደርጉ፣ comment ደግሞ ጥያቄ ካላችሁ ያንን ባደረጋችሁ ቁጥር እኔ የበለጠ እንድሰራ እኔን የሚያበረታታኛል ማለት ነው። አይታችሁት ከወደዳችሁት like ማድረግ አትርሱ። ጥያቄ ካላችሁ በማንኛውም ሰዓት ሌላ ደግሞ እንድሰራ የምትፈልጉት ነገርም ካለ በ comment ላይ እንድታስቀምጡ እጠይቃለሁኝ። ለዛሬ ከ10ኛው እስከ 18ኛው ቀን የሰራሁት የ7 ወር ህጻናት ምግብ ይሄንን ይመስላል። ከወደዳችሁት like፣ share፣ comment አድርጉ። በሚቀጥለው ቪዲዮ ከ19ኛው ቀን ጀምሮ ያለውን የ7 ወር ህጻናት ምግብ ይዤ እመጣለሁኝ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ። ተባረኩ።